በባለፈው ቪዲዮአችን አእመረ እርማታ በጥቂቱ ጀምረን ነበር። ከዛው እንቀጥላለን። ወሳኝ ወሳኝ ነገሮች እንቀጥላለን። ቪዲዮ እንቀጥላለን። እሺ፣ ለምሳሌ ከምሳሌ እንጀምር ዛሬ ነው። እስቲ ከምሳሌ እንጀምር፣ እንዴት እንደሚጠቅም በዛው ለማስረዳት ነው። ናትናኤል ሐነጽከ ጣውረ፣ ናትናኤል ሐነጽከ ጣውረ አልኩኝ። ናትናኤል የምትባል ሰው፣ ናትናኤል አንተ ማለት ነው፣ በቅርቡ ማለት ነው፣ ፎቅን ሰራ አልኩኝ። ጣውረ በነገራችን ላይ ፎቅ ነው፣ ጥቅምም ይሆናል። እንደገና ደግሞ ህንፃ ራሱ በቆሙም ይሆናል፣ ችግር የለም። ቤትም ይሆናል። ግን እንደ አማራጭ ከተፈለገ ጣውረ የድርድር ተደርድሮ የተሰራ ህንፃ ማለት ነው። ፎቅን ሰራ አልኩኝ ማለት ነው። ስለዚህ ባለፈው ባነሳነው በአእመረ መሰረት አሁን እዚህ ጋር የአንተን እናደርጋለን ማለት ነው። ስለዚህ ሐነጽከ የሚለው ነው ግሱ ማሰሪያ አንቀጹ። ይችኛዋ ምን ትሆናለች ማለት ነው? አእመርከ፣ አእመርከ አልኩኝ ማለት ነው። ስለዚህ አእመርከ ብዬ ትንቢቱና ዘንዱና ትእዛዙ ያለን ማለት ነው። ትንቢቱ ምን ይሆናል? ተአምር ይሆናል ማለት ነው። ተአምር፣ ተአምር። ዘንዱ ደግሞ ታእምር ይሆናል ማለት ነው። ታእምር፣ ታእምር። ትእዛዙ እዚህ ጋር ይጎላል። እዛ ውእቱና ይእቲ ላይ አይጎልም። ታእምር፣ ያእምር ያእምር፣ ታእምሪ ታእምሪ ብለን ነበረ። ታእምር ታእምር ብለን ነበር ይእቲ ላይ ማለት ነው። እዚህ ጋር ግን ዘንዱ ላይ ተአምር ታእምር ካልን በኋላ አእምር ነው የሚለው ማለት ነው። አእምር ወይም አእምር ስጠቀልለው ነው አእምር የሚለው እንጂ ይህ አይደለም። አእምር ሲጻፍ አእምር ይሄ እወቅ እያሉ ነው ማለት ነው። ዘንድ ማነው ትእዛዝ፣ ይሄኛው ታውቅ ዘንድ፣ ዘንድ አንቀጽ፣ ይሄኛው ታውቃለህ፣ ታውቃለህ ትንቢት ማለት ነው። እሺ፣ አሁን እቺ ነገር በእነዚህ እናልፋታለን ማለት ነው። የመጀመሪያው ሰርተናል ኃላፊው፣ ከዛ ፎቅ ትሰራለህ ብንለው ናትናኤል አንተ ፎቅ ትሰራለህ ብንለው እንዴት እንላለን? ናትናኤል፣ ናትናኤል ተሐንጽ ጣውረ ወይም ጥቅመ አልኩኝ ማለት ነው። ተሐንጽ ታነጻለህ ወይም ትሰራለህ ወይም ትገነባለህ ማለት ነው። ተሐንጻለህ። ይሄንን ራሱ ዘንድ ባረገውስ ተሐንጽ እላለሁ ማለት ነው። አይቀየርም። ግሱ ማይቀየር አለ። በስምንቱ ሰራዊት ስናይ እናየዋለን። በስምንቱ ሰራዊት መሰረት ነው የሚቀየረው፣ ማይቀየር አለ። ሐነጽ፣ ሐንጽ፣ ተሐንጽ፣ ህንጽ እላለሁ ወይም ትህንጽ ይልና አይ ትህንጽ ነው ይሄ፣ ይቅርታ፣ ዘንዱ ትህንጽ ነው የሚለው። ናትናኤል ትህንጽ፣ ትህንጽ ጥቅመ አልኩኝ ማለት ነው። ትእዛዙ ላይ ህንጽ አለ ማለት ነው። ናትናኤል ህንጽ ጥቅመ አልኩኝ ማለት ነው። በዚሁ መሰረት አንተ የምንላቸው ለምሳሌ አጥሪ፣ አጠሪ፣ አጥሪ፣ አጥሪ፣ አጥሪ እላለሁ ማለት ነው። እንደዚህ ቅኒ፣ ለምሳሌ አምላክ ቀነይከ ሰማየ አልኩኝ። አምላክ አንተ ሆይ ሰማይን ገዛ። ከዛ ይሄኛው ሰማይን ትገዛለህ ስል ትቀኒ እላለሁ ማለት ነው። ትቀኒ እላለሁ ማለት ነው። ትቀኒ፣ ትቀኒ፣ ከዛ ትቅኒ፣ ከዛ ቅኒ እላለሁ ማለት ነው። እንደዚህ እያደረኩኝ አንተ የሚለው አረኩ ማለት ነው። ለሴቷ ሲሆንስ? ለሴቷ ሲሆን አእመርኪ፣ አእመርኪ አወቅሽ አልኩኝ ማለት ነው። አወቅሽ።
ታውቂያለሽ ለማለት ስፈልግ ደግሞ ተአምሪ፣ ተአምሪ ታውቂያለሽ፣ ታውቂያለሽ። ታይምሪ፣ ታይምሪ ታውቂ ዘንድ፣ ዘንድ አንቀጽ ታውቂ ዘንድ። አእምሪ እወቂ። ይሄኛው ልክ እንደ አንተ አንቲ ትጎዳለች ማለት ነው። አእምሪ እወቂ ይላል። አእምሪ ጥበበ። ለምሳሌ አንቲ ብእሲት አእምሪ ጥበበ፣ ጥበብ አልኩኝ ማለት ነው። አንቺ ሴት እውቀትን ወይም ጥበብን እወቂ አልኩኝ ማለት ነው። እወቂ አልኩኝ። ከዛ ለትእዛዙና ለዘንዱና ለትንቢቱ ተአምሪ ይላሉ ማለት ነው። ተአምሪ ጥበበ፣ ታእምሪ ጥበበ፣ ከዛ አእምሪ ጥበበ አልኩኝ ማለት ነው። እንደዚህ እያደረግን የአንተና የአንቲ አእመረ እርባታ በዚህ ብዙ ምሳሌዎችን ማየት እንችላለን። በዛሬ ቪዲዮአችን ይህን አይተናል። Subscribe like።